የወጣቶቹ ቤተሰቦች፣ ጓደኞችና መላው የመንደራችን ነዋሪዎች ከግሸን ሲመለሱ እምነትና ጸበል ይዘውላቸው እንደሚመጡ በማሰብ በታላቅ ጉጉት ይጠባበቋቸው ነበር። ነገሩ ግን በተቃራኒው ሆኖ የወጣቶቹን አስክሬን ለመቀበል ተገደዱ። በአዲስ አበባ ፈረንሳይ ለጋሲዮን እየተባለች የምትጠራው መንደር የከፋ ሐዘን ገጥሟታል። የፈረንሳይ ልጆች በመተጋገዝ፣ በመረዳዳት፣ እርስ በርስ ባላቸው ትስስር ይታወቃሉ። ያገኙትን ደስታ የሚሆን የመጣባቸውን መከራ አብረው ይቀበላሉ። ለዚህም ይመስላል አሁን የተፈጠረው ሐዘን ለመላው የሰፈሩ ነዋሪ የሚያንገበግብ ክስተት የሆነው። ከግሸን ደብረ ከርቤ ዓመታዊ በዓል ማግስት የተፈጠረ አሳዛኝ ታሪክ ሆኖ ተመዝግቧል። ምን ተፈጠረ? አሳዛኙ ክስተትስ እንዴት ሊፈጸም ቻለ? የምንነግራችሁ ይሆናል። አብራችሁን ቆዩ። ወሎ ልቡ ሰፊ መተኛው ድንኳን አበጋር ይፈራል እንኳን አምላኩን የተባለላት ወሎ ጥንትም ሆነ ዛሬ የሃይማኖት፣ የጥበብና የጀግንነት እንዲሁም የውበትና የብዝሃነት አምባ፣ የስነ መንግስት ታሪክ መሰረት የጣሉ አርቆ አሳቢ ነገስታቶች መፍለቂያ፣ የደጋጎች፣ የአይናማዎች፣ የቀዘቦች፣ የጉብሎች፣ የጀግኖች መፍለቂያ መገኛ ብቻ አይደለችም። ስመ ክርስትና ሀብተ ወልድ የሚሰጥባት፣ አምልኮ የሚፈጸምባት ወሎ በጥንታዊቷ የኢትዮጵያ ታሪክ የመካከለኛው ዘመን የሃይማኖት ፍልስፍናና የስነ መንግስት ምሰሶ፣ ከይስማ ንጉስ እስከ ጀማ ንጉስ፣ ከገታ መስጂድ እስከ ሐይቅ እስጢፋኖስ፣ ከውጫሌ እስከ መቅደላ፣ ከተድባበ ማርያም እስከ ላሊበላ፣ ከግሸን ደብረ ከርቤ እስከ መርሆ ግቢ፣ ከጦሳ እስከ አምባሰል፣ ከቦረና ሳይንት ብሔራዊ ፓርክ እስከ አሸተን ማርያም፣ ከአቡነ ዮሴፍ እስከ ዘያቦ ገዳም የዘመናት መጠለያ፣ የኢየሱስ ክርስቶስ ግማደ መስቀል ማደሪያ መስቀለኛ ቦታ የምትገኘውን ግሸን ደብረ ከርቤን ዳግማዊ ኢየሩሳሌም፣ የሰማያዊቷና አዲሲቷ ኢየሩሳሌም መግቢያ በር ናት። ወሎ ድርሳኗ ከዚህም ይጠልቃል። ወቅቱ መስከረም ነውና በርካቶች ወደ ግሸን ደብረ ከርቤ ተራራ ያቀናሉ። ወደ ተራራዋ የሚያቀኑ ሁሉ ያን ገደላማ ስፍራ እየታገሉ እሾህ እንቅፋቱን እያለፉ ጉዟቸውን ያደርጋሉ። በመኪና የሚመጡት ደግሞ አስፈሪውን ተራራ በተአምር ይወጡታል። በእርግጥ ገደሉ እንኳን ለመኪና ለዝንጀሮ አስፈሪ ነው። ለመስከረም 21 የግሸን ማርያም ንግስ የሚመጡ ምዕመናን የያዙት መኪኖች ግን ከኮረብታ ኮረብታ እየዘለሉ ይወጣሉ። መነሻቸውን ከአዲስ አበባ ከተማ ፈረንሳይ ለጋሲዮን ያደረጉት ወጣቶችም በአንድ ላይ ተሰባስበው እየዘመሩ እያሸበሸቡ ተጉዘዋል። እነሱ የነበሩባቸው መኪኖችም ተራራውን ተሻግረው ወደ ገዳሟ ገብተው በዓሉን አክብረው በሰላም መመለስ ጀምረው ነበር። በኋላ ግን የሆነው እጅግ የሚያሳዝን ነበር። በእርግጥ ብዙ ቃል ኪዳን ወዳለባት ወደ ግሸን ደብረ ከርቤ ተራራ ተጉዞ ሕይወትን እስከ ማጣት የሚያደርስ ችግር ቢከሰት የሰማይ ቤቱ የተደላደለ ስለሚሆን ሞቱ እምብዛም አስፈሪ አሳዛኝም አይሆንም ብለው ያምናሉ የሃይማኖቱ ተከታዮች። በነገራችን ላይ በወሎ ክፍለ ሀገር በአምባሰል አውራጃ በሐይቅና በመቅደላ በደላንታ በየጁ መካከልና በበሸሎ ወንዝ አዋሳኝ የምትገኝ አንድ መግቢያ በር ብቻ ያላት ዙሪያዋ በገደል የተከበበች አምባ የምትገኘው ደብር ስመ ብዙ ብትሆንም በአጼ ዘርዓ ያዕቆብ ዘመነ መንግስት የክርስቶስ ግማደ መስቀል ግሸን ገብቶ ሲቀመጥ ደብረ ከርቤ ተብላ እንደተሰየመች ይነገራል። ታዲያ በየዓመቱ መስከረም 21 ወደዚች ስፍራ የሚመጣው ምዕመን ብዛት ተቆጥሮ የሚያበቃ አይደለም። ከውጭ አገራት የሚመጡትን ጨምሮ ከመላው የሀገሪቷ አቅጣጫ ወደ ተራራዋ ይሰባሰባሉ። በአማራ ክልል በተከሰተው ግጭት ምክንያት ፍርሃት ያደረባቸው ሰዎች ቢኖሩም እንደወትሮው ሁሉ ዘንድሮም በርካታ ሰዎች በተገኙበት በዓሉ በሰላም ተከብሮ ተጠናቋል። ከየአቅጣጫው ከተጓዙ ምዕመናን መካከል ደግሞ ከአዲስ አበባ ተነስተው በመጓዝ ደሴ ከተማን አቋርጠው ግሸን የገቡት ስፍር ቁጥር የላቸውም። ፈረንሳይ ለጋሲዮን በመባል የሚታወቀው ሰፈር ላይ የተነሱት ልዑልና ይስሐቅ የተባሉት ወጣቶች ወደ ግሸን ካቀኑ በኋላ ደጇን ተሳልመው በዓለ ንግሱን አክብረው ከበረከቱ ተሳትፈው ሲመለሱ ያልታሰበ ድንገተኛ አደጋ ተከሰተ። ቤተሰቦቻቸው፣ ወዳጆቻቸውና የፈረንሳይ ሰፈር ነዋሪዎች ጸበሉንና እምነቱን አመጡልን ብለው ሲጠባበቁ የቆዩ ቢሆንም በተቃራኒው የወጣቶቹ ሕይወት በማለፉ ምክንያት አስክሬናቸውን ለመቀበል ተገደዋል። ክፉ አጋጣሚ ማለት ይህ ነው። ወጣቶቹ ከግሸን ማርያም ጉዞ መልስ ከቤተሰቦቻቸው አልፎ ለሰፈር ለመንደሩ ከፍ ያለ ሐዘን እንዲፈጠር ሆኗል። በዛሬው ዕለት መስከረም 22 2017 ዓ.ም ከቀኑ 9 ሰዓት በጉራራ ቅዱስ ጊዮርጊስ ቤተክርስቲያን የቀብር ስርዓታቸው ተፈጽሟል። ለወንድሞቻችን እረፍተ ነፍስን፣ ለቤተሰቦቻቸው ለወዳጆቻቸውና ለመንደሩ ነዋሪዎች ደግሞ መጽናናትን መጽናናትን እንመኛለን። ወደ ግሸን ደብረ ከርቤ ታሪክ እንመለስና አጼ ዘርዓ ያዕቆብ ግማደ መስቀሉን ይዘው እየገሰገሱ ስለመጡ በግዕዙ ገስ ወይም በአማርኛው ገሰገሰ የሚለውን ቃል ከዘመናት በኋላ ግሸን ወደሚለው መጠሪያ ቃል ተለወጠ ይላሉ አበው። እንደ ቤተ ክርስቲያኗ ትውፊት የግሸንን ደብር የመሰረቱት አንድ መነኩሴ ነበሩ። ጊዜውም በ514 ዓ.ም. ከዘርዓ ያዕቆብ መነሳት 900 ዓመታት በፊት ነበር። የቦታው መታወቂያ ግን የኢየሱስ ክርስቶስ ግማደ መስቀል የቀኝ ክፍል ከተቀመጠበት በኋላ ነው። መስከረም 21 ቀን በ1446 ዓ.ም አጼ ዘርዓ ያዕቆብ ከአባታቸው የተቀበሉትን የክርስትና ግማደ መስቀል ከመስቀለኛው ግሸን ደብረ ከርቤ አድርሰው አስቀመጡት። አጼ ዘርዓ ያዕቆብ እና ባለቤታቸው እሌኒ ለ4 ዓመታት በትጋት የደብረ ማርያም ቤተክርስቲያንን አሳንጸው መስከረም 21 ቀን በ1449 ዓ.ም በማስቀመጥ የመስቀሉ በዓል በዚሁ ቀን መከበር ጀመረ። ንጉሱ በዚያች አምባ ታላቅ ቤተ መቅደስ ሰርተው መስቀሉንና ሌሎች ንዋያተ ቅድሳቱን በየማዕረጋቸው የክብር ቦታ መድበው እንዳስቀመጡ ከእስክንድሪያ ሀገር ከመስቀሉ ጋር በልዩ ልዩ ሳጥን ተቆልፈው የመጡትም ንዋያተ ቅድሳቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ አርብ ለብሶት የነበረው ቀይ ልብስ፣ ከሮም የመጣ ከለሜዳ ሐሞት የጠጣበት ሰፍነጉ፣ ቅዱስ ዮሐንስ የሳለው የኩርዓተ ርዕሱ ስዕል፣ ቅዱስ ሉቃስ የሳለው የእመቤታችን ስዕል፣ የበርካታ ቅዱሳን አጽምና በኢየሩሳሌም ውስጥ ከልዩ ልዩ ቅዱሳት መካናት የተቆነጠረ የመሬት አፈር፣ የዮርዳኖስ ውሃና በግብጽ ውስጥ ከሚገኙት ታላላቅ ገዳማት የተቆነጠረ አፈር ለዘመናት በክብር እንደሚኖሩ ሊቃውንተ ቤተ ክርስቲያናት ይገልጻሉ። ከዚህ ጊዜ ጀምሮ ላለፉት 560 ዓመታት በላይ የግሸን ደብረ ከርቤ ዓመታዊ ክብረ በዓል በዓመት ሁለት ጊዜ መስከረም 21 እና ጥር 21 ቀናት ከመላው ዓለም በሚሰበሰቡ ምዕመናኖች በድምቀት ይከበራል። ኃጢአታቸውን ለካህናት ተናዘው ንስሐ ገብተው በዚህ ዕለት ወደ ግሸን ደብረ ከርቤ ይባረካሉ። የሰው የበዛ ደግነት፣ ፍቅርና ትህትና መገለጫዋ የሆነችው ወሎ ልጆቿም እንግዳ መቀበሉን ያውቁበታልና ከፍ ባለው መስቀለኛ ተራራ የተቀመጠችው የግሸን ደብረ ከርቤ ዓመታዊ ክብረ በዓል ለመታደም የመጡትን የእግዜር እንግዶች እግራቸውን አጥበው በፍቅር ተቀብለው በክብር አስተናግደው በክብር ይሸኛሉ።